ወበረካቱ። የተከበራችሁ ቤተሰቦቼ፣ የኔን ስም ለማጥፋት ለአንደኛው YouTuber 50,000 እንደተከፈላት ቢያንስ እኔም ባታከብር እንደዛ መርቀው የሰጡህን ቤተሰቦቼን ማክበር ነበረብህ። በህይወቴ አፍቅሬ ወይም ምን ብዬ ተንዘላዝዬ ወይም ዜና ሰርቼ የማቅ ልጅ አልነበርኩም። እስቲል ቤተሰቦቼ ጋር እንኳን ተውፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ስንት አመት ነው አረብ ሀገር የተቀመጥሽው፣ ነቅለሽ ነው የመጣሽው አለች comment ላይ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለቤቴ አዲስ የሆናችሁ በቅንነት share፣ like፣ subscribe አድርጉ። ነባሮች ደግሞ like እያደረጋችሁ ተቀላቀሉ። እንብላ፣ እራት እየበላን ነው ማለት ነው። ይህ ቪዲዮ ማታ የማታ ነው በነገራችን ላይ እና ማለት ነው ሶፊ የምትባል ሴትዮ ማለት ነው የቶፊቅ ሚስት ወይም ውሽማ የነበረች ማለት ነው። እና ያዙ ይልቀቁኝ፣ ቶፊቅ አዋረደኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። ብዙ የአማራ ልጆች ደግሞ ጉራጌዎችን ሄዳችሁ ከምታሳድጉ ቡታጀራ ለምን ሶፊን የአማራ ልጅ አታሳድጉ ምናም ወደ ፖለቲካ ወስዳችሁት ብዙ ነገር ስትናገሩ እያየው ነው ማለት ነው። ጉራጌ እኮ ከማንም ከምንም ጋር የሚኖር ሰው ነው። እንደናንተ ፍለጠው ቁረጠው የሚል አይደለም። Okay፣ አሁን ይሄንን አስታካችሁ ዘረኝነትን የምትሰብኩ እናንተ ዘረኞች እድሜ ልካችሁን ሰው ከሰው ብሔር ከብሔር እንዳባላችሁ ማለት ነው። ሌላው ደግሞ ማለት ነው ቤተሰብ ክብር ከቤተሰብ ይጀምራል። ገባሽ አይደለ? ሶፊ ተብዬ ማለት ነው። ቶፊቅ ምንም ቢናገር ምንም ቢናገር መጀመሪያ የራስሽን አያያዝ ነው ውዶቼ ማለት ነው። እዚህ ጋር በጣም ይቅርታ ምን ልላችሁ መሰላችሁ፣ የፈለገ ቢወድሽ ወንድ ልጅ የፈለገ ቢያፈቅርሽ ቤተሰብሽን ስታከብሪ፣ ለቤተሰብሽ ያለሽ አቋም፣ ለቤተሰብሽ ያለሽ አመለካከት፣ ለምን ቆማጣ አይሆኑም? ለምን ድሃ አይሆኑም? ለምን የፈለገ ምስኪን አይሆኑም? ለእነሱ ያላቸው አመለካከት፣ ለእነሱ ያለሽ አመለካከት፣ አንቺ እናትሽ እንደዛ ተቸጋግራ ልካሽ፣ አንቺ እኮ እናትሽ ሳይሆን የተቀበለሽ እሱ ነው። እናትሽ እንደላከችሽ እናትሽ አይደለም የተቀበለችሽ። ገባሽ? ከመንገድ ሄደሽ እሱ ቤት ነው የገባሽው። ገባሽ? የምሬን ነው። እናንተ ብዙ ማታውቁት ነገር አለ። ዝም ብላችሁ ጁጁጁጁ እናንተ የቀረበላችሁን ነው የምታዩት። ሌላው ደግሞ 50,000 ብር ልክፈልሽና የሶፊን ስም አጥፊ ተብላ ምናምን ምናምን፣ ይሄ ከእውነት የራቀ ነገር። ዝም ብላችሁ አታጨብጭቡ። 50,000 ብር፣ 50,000 ብር ቀልድ ነው እንዴ? ስም ለማጥፋት 50,000 ብር ልክፈልሽና ከዛ በኋላ እንደዚህ በይና ምናምን ስጡኝ፣ እኔ ለእኔ ስጡኝ፣ ልንገራችሁ፣ አካውንቴን ልንገራችሁ፣ እኔ አጠፋላችኋለሁ፣ ስጡኝ። ይሄ የማይመስል ወሬ እንደዚህ አይነት ይሄ አሉባልታኔ በጣም ነው የሚያስጠላኝ። የምሬን ነው የምነግራችሁ። ይጭ ኧረ የማይናገረውን ቢዘሙዬ እውነት እኔ አንዳንድ ጊዜ አይቼ ማለፍ አልወድም። በጣም ነው የሚያስጠላኝ። በቃ ሀቁን ሀቅ ነው የምለው። በቃ እንዴ ምን ይሄን ያህል ገንዘብ ያሰክራል እንዴ? የዩቱብ ገንዘብ እንደዚህ ያሰክራል? እንደዚህ ያሳብዳል? ኧረ ብስምላ። በተለይ ባለትዳር ሁናችሁ አብራችሁ በልታችሁ ጠጥታችሁ አብራችሁ ውላችሁ አድራችሁ እንደገና ገበና ይሄን ያህል ሚዲያ ላይ መዘክዘክ ስታስጠሉ እዴ። ሲቀጥል ደግሞ ሶፊ ክብር ከቤተሰብሽ ይጀምራል። አንቺ ሲጀምር አመጣጥሽ አያያዝሽ ጥሩ አልነበረም። ሶፊ አሁን ሩታ ገና ስትመጣ እንዴት ሆና እንደመጣች፣ እንዴት አፈቅርሃለሁ ብላ የሴትነትን ወግትታ ስለመጣች አሁን ላይ ጥሩ ቢሆንም ግን ያ የበፊት ነገሩ ትንሽ እንድትሸማቀቅ ያደርጋታል። ገባሽ አይደለ? ክብር ከቤተሰብ ይጀምራል። የራስሽን አመጣጥ፣ የራስሽን ክብር፣ አንቺ መጀመሪያ ክብርሽን ብታስተካኪ፣ መጀመሪያ አንቺ እንደዚህ ባትሆኚ፣ ቀጥ ብለሽ ቤተሰብሽ ጋር ሄደሽ ከፈለገሽ ቤተሰብ ጋር ድረስ መጥቶ እግርሽ ላይ ወርቆ በውድ ውድ ነገር ውድ ነው። ውድ ነገር አለቦታው ርካሽ ነው። አንቺ ቆንጅዬ ነሽ፣ ወጣት ነሽ፣ ግን በራስሽ እጅ ነው ራስሽን በራስሽ ያረከሹ ማለት ነው። ገባሽ አይደል ሶፊ ማለት ነው። ገባሽ? ቀጥ ብለሽ ቤት ሂደሽ ቤተሰብ እንደሸኘሽ ቤትሽ ገብተሽ እውነት ከወደደሽ እውነት ካፈቀረሽ ቤት መጥቶ እግርሽ ስር ወድቆ ለእናት ለአባት ጋቢ ገዝቶ ጉልበት ስሞ ደክሞ ቢወስድሽ ኑሮ እንደዚህ ባልሆነ ማለት ነው። ገባሽ አይደለም? ግን አንቺ አስረከሽ ራስሽን። ከቦሌ እንዲቀበልሽ አለሽ፣ ተጀናጅነሽ ወረሽ፣ ከዱባይ ስራሽን ትተሽ ነሀያ መጣሽ። ባይሳካልሽ እንኳን እንድትመለሽ ማድረግ ስትቺ ነቅለሽ መራዋ ሄደን ሀያ መጣሽ ሀገር ማለት ነው። አሁን ደግሞ ሚዲያ ላይ ወጥታችሁ ትዘካዘካላችሁ። አልሆነም፣ አለቀ በቃ። የእንትና ህትናት አሉ፣ group ነው አሉ፣ ቴሌግራም ነው አሉ፣ በዚህ ወጥቶ በዚህ ገብቶ አቦኛ አሉ ባልተሰልችቶናል። ወደዛ ተፋቱን አቦ እዲ አይታችኋል። ቢኒና ጨቤን ያ ሁሉ ሚስጥራቸውን ተዘጋዝገው ዛሬ አንድ ላይ ናቸው። ለምን ለገንዘብ ለምን ይህን ያህል ህሊናዬን ሽጬ የማገኘውን ገንዘብ፣ እኔ ሞራሌን፣ እኔ ራሴን አዋርጄ የማገኘውን ገንዘብ በአፍንጫ ይወጣ። የምሬን ነው የምነግራችሁ። ምንድን ነው ሴት ልጅ አይደለሽም እንደ አንቺ ቆፍጠና አትይም?
በቃ አለ። ቶፊቅ የዋህ ነው። የምሬን ነው የምላችሁ። እኔ ቶፊቅም አላቀውም እሷንም አላቃትም፣ ግን በሚዲያ እንደታዘብኩት ማለት ነው ብዙ ጊዜ ግልጽ ነው። አንድ ጊዜ በ YouTube ስንት ታገኛለህ ሲባል በደንብ ከሰራሁበት እስከ 1 ሚሊዮን አገኛለሁ፣ ግን አልሰራውም ከተባለ 700 800 ሺህ ብር አገኛለሁ ብሏል። ብሰራ ባልሰራ በቃ ብ post ባል post ብሎ ተናግሯል። ግልጹን ማለት ነው። የዋህ YouTuber ነው። እስቲ ማናቸው YouTuber አብርሽ በሉ ሩታ በሉ የትኛዋ YouTuber ናት ወጥታ እኔ ይህን ያህል አገኛለሁ በርቱ ጠንክሩ ብላ የሚናገራል? አብርሽና ሩታ እኔ ይህን ያህል አገኛለሁ ብለውን ያውቃሉ? የችግራቸው ጊዜ ግን መጥተው ለእኛ ኝኝኝኝኝኝ ይላሉ። ስለዚህ እኔ ለሀቅ ነው የምፈርደው እንጂ ዛሬም ነገም የኔ ቻናል ሀቅ ሀቁን ነው ማወራው። ገባችሁ? ሌሎቻችሁ ደግሞ በማታውቁት ነገር 50,000 ተከፍሎኝ ስም አጥፊ ተብዬ እንደዚህ የማይሆን ነገር ስታዩን እኛ ጡጦ ምንጠባ ሕፃን ልጅ ነው እንደምንመስላችሁ። ኧረ ወደዛ ይጭ ስታስጠሉ። እና ሴት ልጅ ራሷን ስታስከብር ነው ሰው የሚያከብራት። ወላ ባሏ ወላ ማን ወላ ማን የሚያከብራት ራሷን ስታከብር ነው። እሷ ራሷን ሳታከብር ያዙ ይልቀቁኝ ምናምን ምናምን። ኧረ ወደዛ ይጭ እንዳስጠላ። እኔ ለእናንተ ብዬ የት ልሄድ ከሚዲያ? በጣም ነው የደበራችሁኝ seriously በጣም ከምነግራችሁ በላይ ማለት ነው ውዶችዬ። ቪዲዮ ታያላችሁ፣ like አታደርጉም። በአላህ like አድርጉ፣ አበረታቱኝ። Share፣ like፣ ለጓደኛ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ የተሰማኝ ይሄ ነው በቃ። እናንተም የተሰማችሁን comment ላይ ዱቅ አድርጉልኝ። እስቲ አብረን እንማማራለን፣ አብረን እንነጋገራለን፣ አብረን እንወያያለን። በሌላ መረጃ ደግሞ ሰብስቤ ደግሞ የምመጣ ይሆናል። Like like አድርጉት፣ ብትችሉ ለሶፊ አድርሱላት ማለት ነው። በቃ አሁንም ቢሆን ወጥተሽ ኝኝኝኝኝ አትበይ። ሚስጥርሽን ጠብቀሽ ሴት ልጅ ነሽ፣ ወጣት ነሽ፣ ቆፍጠን ብለሽ ቁጭ በይ። ልሰደድ ነው ልሰደድ ነው በቃ ማስፈራሪያ። ተሰደዱ፣ እኛም ተሰደናል። እንኳን እናንተ ብርቅ ነው እንደ መሰደድ። እና እኔ የምሬን ነው። እኔ በጣም አንዳንድ ጊዜ መናገር ሳልፈልግ እንድናገር ነው የምታረጉኝ። እና የመዳም ቅመሞች እየተረጋጉ ደግሞ ወደ ዘር ወደ ብሔር አትውሰዱት። ጉራጌ ምናምን ለቀቅ አድርጉን። እኛ ደቡቦች የስራ ሰዎች ነን። ይሄ ለእናንተ አሉባልታ ወሬ እዛው እንደለመዳችሁ ሰበር እያላችሁ ተሰባበሩ እናንተ ማለት ነው። ስለዚህ ስነ ስርዓትሽን ያዢ ማለት ነው። ማንኛውም ሴት ክብሯን ስትጠብቅ ነው፣ የቤተሰቧን ክብር ስታስጠብቅ ነው፣ ለቤተሰቦቿ respect ሲኖራት ነው። ቻው ቻው፣ ወዳችኋል።